ሰላም ጤና ይስጥልን፣ እንደምን አላችሁ አድማጭ ተመልካቾቻችን። አሁን የምታደምጡት የአዲስ ኃይልን የሰዓቱን ዜና ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የወደብ አልባ ሀገራትን ተሳትፎ የሚገድበው የንግድ ስርዓት መሻሻል አለበት ሲሉ ተናገሩ። የወደብ አልባ ሀገራትን ተሳትፎ የሚገድበው ኢፍትሐዊ የዓለም ንግድ ስርዓት መሻሻል አለበትም ብለዋል። ይህ ችግር በጋራ መቅረፍ እንዳለበት ያነሱት ዋና ጸሐፊው የባህር በር ያላቸው ሀገራት የባህር በር ከሌላቸው ሀገራት በትብብር መስራት አለባቸው ነው ያሉት። ዋና ጸሐፊው አክለውም የባህር በር ስለሌለው ወደኋላ ሊተው የሚገባ ሀገር መኖር የለበትም በሚል ለባህር በር ጉዳይ አጽንኦት ሰጥተዋል። ሶስተኛው የተባበሩት መንግስታት በማደግ ላይ ያሉ የወደብ አልባ ሀገራት ጉባኤ በቱርክሜኒስታን ጉባኤው በተጀመረበት ወቅት ነው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ይህንን ንግግር ያደረጉት። የተባበሩት መንግስታት ድርጅት በየ3 ዓመቱ ወደብ የሌላቸው ታዳጊ ሀገራት ጉባኤን የሚያደርግ ሲሆን በትራንስፖርት ሎጂስቲክ ሚኒስትር አለሙ ሲሜ ዶክተር የተመራው የኢትዮጵያ ልዑክ በጉባኤው ላይ እንደተሳተፈም ተመልክቷል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በዚህ ወቅት እንዳሉት በተለያዩ አህጉራት በማደግ ላይ ያሉ ከ30 በላይ ወደብ አልባ ሀገራት በርካታ ኢኮኖሚ ተግዳሮቶች በመጋፈጥ ላይ ናቸው። ወደብ አልባ መሆን የሀገራትን የንግድ እንቅስቃሴ ላይ ገደብ ሊበይን አይገባም ያሉት ዋና ጸሐፊው ወደብ አልባ ሀገራት ለከፍተኛ የትራንስፖርት ወጪ እንዲዳረጉና በዓለም የንግድ ስርዓት በአግባቡ እንዳይሳተፉ እያደረጉ ያሉ ገደቦች እንዲነሱ አሳስበዋል። እነዚህ ሀገራት ከአጠቃላይ የዓለም ሕዝብ 7% ያህሉን እንደሚይዙ ጠቅሰው ነገር ግን በዚህ ገደብ ምክንያት በዓለም የንግድ እንቅስቃሴ ውስጥ ተሳትፏቸው 1% የዘለለ አይደለም ነው ያሉት። አንቶኒዮ ጉተሬስ በንግግራቸው ይህ ኢፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተሳሰረች ዓለም እውነታዎች ጋር ያልተጣጣመ ያለፈው የቅኝ ግዛት ዘመን ውርስ ነው ሲሉም ነቅፈዋል። የጉባኤ ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓትን ማንበርና በወደብ አልባ ሀገራት የመልማት ዕድሎች ላይ ያለውን ገደብ ማንሳት መሆኑን የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ተናግረዋል። አድማጮች፣ ያደመጣችሁት የአዲስ ኃይል ምንጮች ያደረሱንን ዘገባ ነበር። ዳግም እስከምንገናኝ ቸር ያቆየን።